እኔ ከማን ጋር ኪዳን ለመጋባት ቢያንስ ሁለት ሰው መሆን ያስፈልጋል። እና እኔ ሶስተኛው ኪዳን ያልኩት ከራሱ ከአዲስ ኪዳን ነው። አዲስ ኪዳን ላይ ይህ በደም የሚሆን አዲስ ኪዳን ነው የሚል ቦታ አለው። እኔ ተወዳጁ ነው የምለው እንግዲህ ክርስቶስ ማለት በአብ የተወደደ ነው፣ መድኃኒቱ እለዋለሁ፣ ግን በቃ የሚወደድ ነው እና እዛ ላይ ይሄኛው በደሜ የሚሆን አዲስ ኪዳን ነው። ከዚህ በኋላ በአባቴ መንግስት ከዚህ ከአዲሱ ወይን እስከጠጣ ድረስ ከዚህ አልጠጣም ይላል። በዚህኛው ኪዳን ላይ ሆኖ ሌላ በአባቱ መንግስት ስለሚጠጣው ኪዳን ነው የሚቀጥረው። ያን ነው ሶስተኛ ኪዳን የምለው። በዚህኛው ይሄ አዲስ ኪዳን ነው አላቸው። ኪዳን ነው በቃሉ ነው። አሁን በቃል ቃል ሰጥቶናል። ቃል አሁን ቃል ኪዳን ተጋባን ሲባል በቃል አለ በሰነድ የምትይዘው እሱ አሁን ቃሉ ራሱ እኮ ነው፣ ሰነዳችን ነው። በእግዚአብሔር አብ የተሰጠ ስጋ የሆነ ሰነዳችን ነው፣ ኪዳናችን ነው እሱ። እና እሱ በስጋና በደም ሳለ ነው ይህን ያለን እና እስካሁን ድረስ እዚህ ቆይተናል። ማለት በብሉይና በአዲስ። ብሉይ ማለት የምናየው ዓለም ጭምር ነው። የምታየው ዓለም ብሉይ ነው። ምክንያቱም ብሉይ ነች። ፀሐይን እግዚአብሔር ፀሐይን ፈጠረ፣ ሰውን ፈጠረ የምትለው ይሄን ሴትና ወንድ ምናምን የምንላቸው ህጎች እነዚህ ሁሉ የተፈጠሩት የሚለው ኦሪት ነች የምታወራው። አዲስ ኪዳን ከወድቀን የተነሳንበት ነው። ዳግም እንደገና ከፍጥረትነት ከፍ ብለን እንደገና ልጅ የሆንበት፣ እግዚአብሔርን አባቴ ለማለት የበቃንበት ነው። ማለት አባት ልጅ ከሆንክ አባት ትላለህ። ያ ማለት ከባህሪ የምንካፈለው ነገር ስላለ እንደዛ ከባህሪ አንተ ልጅ ከአንተ ባህሪ ስለተወሰደ ልጅ አባት የሚለው ባህሪያችሁ አለው። እና እኔ የምልህ ሶስተኛው ኪዳን የምልህ ያ ማለት ነው። ያ ደግሞ በአባቴ መንግስት የሚለው ይሄ በምጽአት በኢየሩሳሌም የምንለው በእኛው የታሰበ በእኛው የተናገረ ስሉስ ቅዱስ ዙፋን አድርገው ሲኖሩ ነው ሶስተኛው ኪዳን ማለት እግዚአብሔር። እና እሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። ከአንተ ጋር ነው simultaneously እንደገና አምላክ ይሆናል። አሁን ያ ማለት ሶስተኛው ኪዳን የሚያሰኘው
አምላክ ሲሆን እሱ አምላክ
ተዋህዶ የሚባለው እሱ ነው።